أهلا أهلا familians፣ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም ነው። ትምህርት፣ ጤና፣ ስራ፣ ሁሉ ነገር አማን ነው። እንግዲህ በያላችሁበት ሰላማችሁ እንዲበዛ የኔ ምኞት ነው። ዛሬም እንግዲህ የተለያዩ ቪዲዮዎች ተዘጋጅተዋል። በእነሱ ላይ ፈታ ዘና እንላለን። እኔ ጂም ነኝ። ቻናሉ ደግሞ ጂም ቲዩብ ነው። ይህንን የዩቲዩብ channel subscribe ያላደረጋችሁ ካላችሁ subscribe ማድረጉን አይርሱ። የእናንተ subscribe ለእኔ ትልቅ ብርታትና ድጋፍ ነው። የተለያዩ ቪዲዮዎች እንድሰራ ያግዘኛል። እንዲሁም ደግሞ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። ዛሬም እንግዲህ የተለያዩ ቪዲዮዎች ተዘጋጅተዋል። በዛሬው ቪዲዮ ላይ እንግዲህ የዳናይት አፍቃሪ እንግዲህ ፍቅረኛ እንደቀየረ፣ በጓደኞቹ ግፊት ፍቅረኛ እንደቀየረና ሌላ ፍቅረኛ እንደያዘ ገልጿል። እቺ ማትሆንም ካላችሁ ቀይራለሁ እያለ ነው። ማን ነው ማንንስ ነው የቀየረው የምናይ ይሆናል። እንዲሁም ደግሞ አርቲስቶቻችን በተለያዩ ቦታ ላይ የዳንስ ብቃታቸውን እያሳዩ ነው። ዛሬም በሱ ጉዳይ ላይ አንድ ቪዲዮ እናያለን። ሌሎችም ፈታ ዘና ያስባሉ ብዬ ያሰብኳቸው ቪዲዮዎች ተዘጋጅተዋሉ። እናንተ ብቻ subscribe እያደረጋችሁ ዘና ፈታ እንድትሉ ነው መጋብዘው። ቀጥታውን ወደ ቪዲዮ ነው ውስጥ ፋሚሊያንስ በሰሞኑ እንግዲህ በተለያዩ ትምህርት ቤቶች ላይ የተለያዩ ፕሮግራሞች እየተዘጋጁ ነው። በጣም ደስ ደስ የሚሉና ልጅነታችን የትምህርት ጊዜያችንን በጣም የሚያስታውስ ፕሮግራሞች እየተዘጋጁ ነው። ግን አሁን እኔ እንደዛ አላሳለፍኩም፣ ግን ደስ የሚል ትዝታ ነው ያለው። እስኪ ዛሬ ደግሞ አንድ ቪዲዮ ላሳያችሁ፣ እሱን አይተን እንመለስ። ኧረ ጭቃው ላይ እኮ ነው። Wow! ትምህርት ቤት ነው። አቦኳት አቦኩ። Wow ደስ ይላል። Life ኡ ደስ ይላል። ያው የሆነ memory ምናምን ማስቀመጥ ደስ ይላል። በጣም ፈታ የሚያስብል ቪዲዮ ነው። እንዲህ ቅጣት ነው ምንድን ነው? እንግዲህ delivery ከተባለ እንግዲህ ይሄ መላኩም አይቀር ነው። ግን መቺው ግን ምን እልህ ያለበት ነው የሚመስለው፣ ሌላ በቀል ያለበት ነው የሚመስለው። ተበድሏል ከዚህ በፊት መሰለኝ። ሀረማያ የበሶ dorm ይላል። ማንም የለም። ባቲ ማንም ከሌለማ ብለህ አውጥተህ ትበጠብጣለህ፣ ብቻህን ትጠጣለህ። ይሄ ለስንት ሰው ይደርሳል? ታዲያ ብቻ ገራሚ ነው። እየዬ ነው እንጂ የሚያስብለው እየዬ። ሌላ የሚበጠበጥ የለም። ብቻውን ባዶ ቦታ አግኝቶ ይሄን አጋጣሚ በእግሩ ይድፋው ወይ።
ምነው ምነው በዛ።
ዘፈን እንደሱ ቢሆን ብዙ ሰው
እኔም ሆን ነበር ማለት ነው።
ቆይ ይሄ ዘፈን ከዚህ ግጥም ውጪ ሌላ ስንኝ የለም?
ኧረ ጩባው ተው።
እንጠባት እንዴ እናጥባታለን ብል
Laundry girl, she washed.
Wash her makeup off.
ኧረ ከዚህ ዘፈን ጩባው ይግደለን ነው። እኔ ጩባው ግጥም ምን አለ? በቃ ብር አለ የሚከፈል ካለ በቃ መስራት ነው። ዝም ብሎ ማንጎራጎር ነው። እስቲ እኔም ጠርቀም ጠርቀም አድርጌ ልሞክር እንዴ።
ሰላም ኖት አባታችን። በ engineering ተመርቄ ስራ ፈልጌ ነበር የመጣሁት።
እኔ ጋ መጥቶ ማን ምን አቶ የኔ ልጅ፣ ከአንተ የሚጠበቀው ሁለት ገብስማ iPhone 13 ብቻ ነው።
ግን መቼ ነው በቃ ስራ
ስራው እንዳገኘ ቁጠረው።
ይሄ ነው ገብስማ። እንደሱ አትይኝ ደግሞ እንዳልደግሞ።
iPhone
ውሻ።
ላይ ደግሞ
እጣኑ ደግሞ ጸዴ ነው። ማን ይመችሽ። በቃ።
iPhone 13 ካለው አንተ ጋር ምን ሊሰራ ይመጣል መባሉ አይቀርም። ግን ቀስ በቀስ እንደዚህ መባሉ አይቀርም። በግ ምን ይሰራል?
ፒያሳ አካባቢ በአንድ የእንግሊዝ መሪ ስም የሚጠራ መንገድ አለ።
ደግሞ እኮ ፒያሳ
ያ መንገድ ምን ይባላል?
ፒያሳ እየኖረ መቼም ቸርቸር አይጠፋም።
ካዛንቺስ።
እንዴ! ፒያሳ አካባቢ እየተባለ ብዙዎች ላናውቀው እንችላለን። ቸርቸር የውጭ ስም ምናምን እንዳልሆነ ላናውቅ እንችላለን። ፒያሳ አካባቢ እየተባለ ካሳንቺስ በትራንስፖርት እኮ ነው የሚካሄደው። አዲስ አበባ አካባቢ ነው እንዲህ ያለው።
በእናንተ በአድናቂዎቼና በተመልካቾቼ ሀሳብ መሰረት ጓደኛ ቀይር ስላላችሁኝ ከዛሬው ቀን ጀምሬ አዲስ ጓደኛ እንደቀየርኩ እገልጽላችኋለሁ። በዚህ በምስሉ ላይ የምትመለከቷት አዲስ ጓደኛዬ ናት። ይህችም አትሆንህም እያላችሁ ሀሳብ አስተያየት ከሰጣችሁኝ ነገም ዛሬም አዲስ ጓደኛ እንደምቀይር ገልጽላችኋለሁ። ዘገባው የጓደኛዬ ነው።
እንግዲህ ያው የዳናይት አፍቃሪ ቀይሯል። በዚህ ሰሞን ቲክቶክ ላይ ዳናይትን አፈቅራታለሁ አፈቅርሻለሁ ሲል ነበረ። ግን ያው ብዙዎች ስለተቹት ቀይሯል። እችንም ከተቻችሁት እንደሚቀይር ነው። እንደ ሰልባጅ ነው የሚቀያየራቸው። ሄኖክ ድንቁ ነው እንዲ አንተ ወንድሙ ነው መሰለኝ። እስኪ እንየው። ቀጭኖ ነው፣ ቀጭኖ ነው።
አንድ በጣም ግራ የተጋባ ሰው ምን ሲል ልትሰሙት ትችላላችሁ? እሺ።
ይሄ ህይወት ሚዛናዊ አይደለም።
ግራ የገባን በቃ ግራ የገባው እሱ ከሆነ ምን አድርግ፣ ግራ የገባው እሱ ከሆነ ምን ይደረግ እንግዲህ አንተና አለው።
በኢትዮጵያ ቤት ኪንግ ፕሪሚየር ሊግ ፋሲል ከነማ ከድሬዳዋ ከነማ ያለምንም ዳኛ ተጠናቀቀ። የሁለቱንም ቡድኖች አሰልጣኞች አነጋግረናል።
ግጥሚያው ሸጋ ነበርን ነው የምለው። ሸጋ ነበርን እኛ በአጠቃላይ ሸጋ ነበርን። ሁለት ነው ሶስት በላይ ኳሲቱን አጉነናት አግዳሚው መለሰብን። ሞከርን፣ እኛ ሞከርን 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 አልሆን አለነ። ምን እናድርግ እኛ? እነሱም ደግሞ ሲከላከሉ ግም ናቸው፣ ጥቅጥቅ ብለው ነው የሚቆሙብን። እንዴት አድርገን እኛ ጎል እናግባ?
ጨዋታው ረሃ ነው። ረሃ ሆነን የተጫወት ነው። እኛ የመጀመሪያውን አጋማሽ እንዳያችሁት ነው። ኳስ ይዘን ለመጫወት ሞከርን። ጥሩ ውጤትም አግኝተናል። ጎል ሳይቆጠርብን ነው የወጣሁት። በዛ ላይ ሜዳው ጥራት ነው። እኛ በጣም የረበሸን ነገር የሜዳው ጥራት በጣም ሊታሰብበት ይገባል። ሜዳው ኳስ አያነጥርም። ምንድን ነው ችግሩ ነው የምለው። ማለት ለምንድን ነው የማይነጥረው ኳስ? ማለት ጉረኛ እንዳይባል ነው። እንደውም ለኢትዮጵያ ፕሪሚየር ሊግ አስፈላጊው ነገር VAR ሳይሆን ሳር ነው።
ኧረ ተይ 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 ተይ። አርቲስቶቻችን በቃ ይህን ዳንስ ይሉታል አልተቻሉ ያላቸውን ብቃት እንግዲህ በተለያዩ ፕሮግራም ላይ እያሳዩ ነው። ከዛችኛዋ ይሄ አይሻልም?
እና ጎረቤት ደግሞ ትቀናለች። አስኑ ራሷ ጎረቤት የምታየውን ነገር ምናምን አለባትን።
Complex አለ።
ሽፈራውን እያየ አንተ ትተኛለህ፣ ዝም ሽፈራውን እያየ ነው አለች። አንድ ቀን ደነገጠ እሱ ራሱ። ሽፈራው ምን አረገ? ቤትን ጠዋት እነሳና እዚህ ከንፈራ ላይ ስማታ አንተ ከሷ አንሰህ ነው፣ አንተ ከሷ አንሰህ ነው ስትል ታዲያ እኮ እኔ ቤትን ብዙ አልግባባትም ሄጄ ስማት ሳልግባባ
ወይ አግባቢውና እንዴት እንደሚሳም ያሳያል። ግን እዚህ ላይ የድርሹን ለውጥ ግን አይታችሁታል? ሹፋት ድርሹ በፊት የነበረችው አሁን ላይ ደግሞ የነበረችው ድርሹ ይላል። ለውጥም አለ ማለት ለእሷ ነው አባቴ።
ግባልኝ አቡሽ፣ የሆነ ጥያቄ ጠይቅህና ይሄ የምታየው ብር ብዙ ብር ነውና ያንተ ይሆናል። የኢትዮጵያ ዋና ከተማ ማን ትባላለች?
ዋና ከተማ?
አዎ።
ኧረ አሰበ፣ እያሰብክ ነው።
ጅቡቲ። ጅቡቲ።
አይ በቃ ኮንትሮባንድ ይሰራ ነበር። ለዛ ነው ጅቡቲ ኮንትሮባንድ ካልሰራ መቼም ይሄ የኢትዮጵያ። እንግዲህ ፋሚሊያን ስለ ዛሬ ያዘጋጀውላችሁ ቪዲዮ እነዚህን ይመስላሉ። ዘና ፈታ እንዳላችሁ ባለሙሉ ተስፋ ነኝ።
ለዛሬው በዚህ ያበቃው። በያላችሁበት በሀገር ውስጥም በውጭም ያላችሁ ሁላችሁም ሰላማችሁ ይብዛ። ኢትዮጵያችን ሀገራችንን ሰላምሽ ይብዛ፣ ፈጣሪ ይጠብቅሽ። እንግዲህ ለዛሬ በዚሁ አበቃው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። Bye bye።